አይ አይሆንም። እኔ ወደ ቤት ነው መሄድ የምፈልገው።
የት ነው የምትሄደው? ና እንጂ ወደዚህ ወደዚህ ና።
ሁላችንም እዚህ የተገኘነው አንተን ከእስር ቤት ለማትረፍ ነው። ሞኝ አትሁን። ይህንን አድርገው።
በጋዝ ማደያው ጋር ያለውን የደህንነት ካሜራ አንተ ትቆጣጠረዋለህ። እኛ ከገባን ከእኛ ጋር አንተ መግባት አይቀርም። ከጥብቅና ሙያህ ልትታገድ ትችላለህ አይደል? ዛሬ በጣም ብዙ ህገወጥ ድርጊቶችን ፈጽመናል። መቼም ህጉን ከኔ በተሻለ አንተ ታውቀዋለህ።
ስለዚህ የጉምሻ ቤተሰብን መርዳቴ መጥፎ ነገር ነው ማለት ነው። እንደዛ ነው።
ለጥንቃቄ ያህል ነው። ከእኛ ጋር ስለሆንክ ደስ ብሎኛል። ያለ አንተ የዛሬውን ምሽት አናልፈውም ነበር።
በሉ በሉ፣ አሁን ፍጠኑ።
ውስጥ የሆነ ሰው ቢኖርስ? ቆይ
ሂዱ።
ና።
አመሰግናለሁ።
ሁሉም ተኝተዋል። ስለዚህ እሱን እዚሁ እናስተኛው። እዚህ መተኛት ይችላል።
እሺ ወይዘሮ ጄረን፣ በመጨረሻም ወደ ቤትሽ መጣሽ።
እባክህ ዝም በል።
ይሄ ልጅ አልቅሰው ነበር።
በልና ወደ ላይ እንውጣ።
ስሙ ማን ነው?
አረስ።
ልጅህ ነው እንዴ?
አይደለም።
አዲስ ወንድምሽ ነው? ልክ እንደ ፔሪና እኔ።
አይደለም፣ ግን ዛሬ በጣም እናስፈልገዋለን። ጓደኛዬ እንድጠብቅላት ፈልጋ ነው።
ማንም ሰው ልጁን ለሰው አይሰጥም ጄረን። ለማንኛውም እኔ ከእሱ አጠገብ ሆናለሁ። ሲነቃ ሊደነግጥ ይችላል። ይሄ ቤት ለሱ እንግዳ ነው።
ለምንድን ነው በዚህ ሰዓት የነቃኸው?
አላውቅም። አንዳንድ ጊዜ እንቅልፍ እምቢ ይለኛል። አንቺም እዚህ ስላልነበርሽ ተጨነኩ።
ልክ ነህ። ማታ ስላልመጣሁ በጣም ይቅርታ። አሁን ሂድና ተኛ። ዛሬ ትምህርት ቤት አትሄድም።
ወደ ውስጥ እንድገባ ከፈለግሽ የሆነ የምታወሪው ነገር አለ ማለት ነው።
ጃኑዴ፣ አንተን የሚያካትት ወሬ ስላልሆነ አይደለም፣ የስራ ጉዳይ ነው። ገብተህ ተኛ።
ስማ ጃን፣ ሌሊቱን ስንዞር ነበር፣ ደክሞናል። እናም አሁን ልጁን የምንንከባከብበት ጊዜ ነው። ግን ደግሞ በአንድ በኩል ማረፍም አለብን። ስለዚህ አሁን አንተ ታስፈልገናለህ። ጀረን ልክ ናት። በቀጣይ አንተ እንድትጠብቀው አሁን የግድ መተኛት አለብን። አሁን ተግባባን?
ገብቶኛል። እንግዲያውስ ማንቂያ ደወል ሞልቼ እተኛለሁ።
ጥሩ ሀሳብ ነው።
ይሄ ነገር ትልቅ ጥበብ ይመስለኛል። ሰውን የማሳመን ጥበብ።
ፍላጎትሽ ላይ ብቻ ከማተኮር በሌሎች ሰዎች ፍላጎት ላይ ካተኮርሽ እነሱን ማሳመን ቀላል ነው። ልጁ ሁሉም ነገር ላይ መሳተፍ ይፈልጋል።
ልጄ የት ነበርክ እስካሁን?
አባዬ አልተኛም እንዴ?
አልተኛውም። አንተን እየጠበቅኩ ነበረ። ለምን አልደወልክልኝም? ጉዳዩን ጨረስከው?
ጨርሼዋለሁ።
እንዴት ማለት?
በጥይት መትቼ ገደልኩት።
እሱንማ አውቃለሁኝ፣ ግን አካባቢውን እንዴት አድርገህ አጸዳኸው? ማስረጃዎቹን እንዴት አጠፋቸው? ንገረኝ። ዝም ብለህ እዛው ትተኸው ነው የመጣኸው እንዴ?
እኔ አግዤዋለሁ።
እንዴት?
ቀብረነዋል። ሰውየውንም ሽጉጡንም ቀብረናቸዋል አባዬ።
ልጄ ሰውየውን የት ነው የቀበራችሁት?
እሱ ማወቅ አያስፈልግም።
ማለት ምን ማለት ነው?
ያው ለአንተ ማስረጃ አምጥተንልሃል። እንደምፈልገው ስለምናውቅ ነው። ማየት ትፈልጋለህ?
ምን እያደረክ ነው ልጄ? ችግሮችን ማራቅ ነው ያለብን እኮ። ከሁሉም ቦታ አጥፋው።
እሺ እሺ እሺ፣ አጠፋዋለሁ።
ልጆቼ ኑ ወደዚህ። ጎበዝ እኮ ናችሁ የኔ ልጆች።
የህይወቴን እጅግ በጣም መጥፎ ምሽት እንዳሳልፍ ስላደረጋችሁኝ አመሰግናለሁ። እውነት በጣም ጥሩ ቤተሰብ ናችሁ። እናም ለዚህ በጣም ነው የማመሰግናችሁ። እሺ፣ ወደ ቤት ልሄድ ነው በቃ። እና ብቻ ለጥቂት ጊዜ ባንገናኝ ጥሩ ይመስለኛል።
ኡፍ፣ እንዴት አይነት ቅዠት ነበር! በህይወቴ እንዲህ አይነት የሚያስጠላ ምሽት አሳልፌ አላውቅም።
አንድ ነገር ግራ ገብቶኛል። ምን መሰለሽ? ቆይ እኔ ባልመጣ ምን ታደርጊ ነበር? አይምሮሽ ላይ የመጣልሽን ሐሳብ ንገሪኝ።
ለአባቴ ልደውል ነበር።
ትዌን ምን አለ መሰለሽ፣ ሰዎች እየተሞኙ እንደነበር ከማሳመን ይልቅ ማሞኘቱ ይቀላል። ለአንቺ ምን አይነት ትርጉም እንዳለው ግን አላውቅም።
አባቴ እሱ ጨካኝና ክፉ እንዳልሆነ እንዳምን አድርጎ ነው ያሳደገኝ። በእርግጥ አሁን እውነቱን አይቻለሁ፣ ግን አሁንም ቢሆን ማመን አልቻልኩም። በእርግጥ አባቴ ስራ ቦታና ልጆቹ ላይ ምህረት የለሽ ነው፣ ግን ምክንያት ይኖረዋል። ነገር ግን ሁልጊዜም እንደዚህ የሆነበትን ምክንያት ለማየት እሞክራለሁ። አባቴ ምንም ሊሆን ይችላል፣ ግን በጭራሽ ለልጁ ሽጉጥ ሰጥቶ እንዲገድል የሚያደርግ አይነት ሰው አልነበረም። እርግጠኛ ነኝ ማፊያዎች ናቸው ያንን የሚያደርጉት። አባቴ ደግሞ ማፊያ አይደለም።
ከአባትሽ ጋር በጣም ትቀራረቡ ይሆናል፣ ግን ደግሞ አታውቂውም ይሆናል። ግን አንቺ በጣም ብልህ ጎበዝና ደፋር ሴት ነሽ። ግን ምናልባት እውነታውን ባይንሽ እያየሽ እንዳላየ ሆነሽ ይሆናል። ምን ነው ተሳስቻለሁ? እውነት እንደምትታዩ ጥሩ ሰው ነሽ ወይዘሮ ጀረን። ይሄ ራስሽን የምታታልይበት ዘዴ ይሆን? በዚህ ቤተሰብ ውስጥ ብቸኛዋ ጥሩ ሰው እኔ ነኝ እያልሽ እንዳይሆን። ይሄ እኮ ራስን ማታለል ነው።
እና አንተ ደግሞ ያን ያህል ሞኝ ሰው ነህ እንዴ? ቆይ ለምንድን ነው አሁን ስለዚህ ነገር እያወራን ያለ ነው?
ብዙ ጨቀጨኩሽ መሰለኝ። ይቅርታ አድርጊልኝ እባክሽን፣ ላግዝሽ። ይቅርታዬን የተቀበልሽኝ ይመስለኛል። የጉሙሽ የቤተሰብን ቋንቋ ብታስተምርኝ ጥሩ ነው።
አንዳንድ ጊዜ ከአንቺ ቤተሰብ ጋር መግባባት በጣም ከባድ ነው። ሁሉንም ነገር በስርዓቱ እናደርጋለን። ገብቶሻል አይደል?
ውስጤ ተሳስቶ አያውቅም። ታያለህ፣ አሁን መቴ መጥቶ ጉቨን ውሸታም እንደሆነና እኔ ልክ እንደነበርኩ ይነግረናል።
ስለዚህ መቴ ጉቨን እንዲከተለው ያደረግሽው ለዛ ነዋ። እኔ ደግሞ ወንድምሽን ለመጠበቅ መስሎኝ ነበር። በጣም ምስኪን ሰው ትመስያለሽ፣ ግን ደግሞ ከባድ ሰው ነሽ። በጣም ነው የምትገርሚው።
አንዳንዴ በጣም ጨቅጫቃ ትሆናለህ፣ አንዳንዴ ደግሞ ጥሩ ትሆናለህ። ታውቃለህ ጠበቃው፣ ሁሌም ቢሆን አንተ እንዴት አድርጌ መያዝ እንዳለብኝ ግራ ታጋባኛለህ።
አንቺ ብቻ ማስመሰልሽን ካቆምሽ መጥፎ ሰው አይደለሽም ጀረን። ምክር ልምከርሽ፣ ለሰዎች የበለጠ ቅን ለመሆን ሞክሪ። ያገዱሽን ግድግዳዎች ስበሪና ነጻነትሽን አውጅ።
በጣም ፈርቻለሁ። ደግሞ መጥፎ ስሜትና ብቸኝነት እየተሰማኝ ነው።
ለምን?
እኔ በጭራሽ የዛን ሰውዬ ፊት መርሳት አልቻልኩም። ተኩሼበት የወደቀ ጊዜ አተነፋፈሱን በጭራሽ ልረሳው አልችልም። ሰው በጭራሽ ሰው ላይ እንደዚህ አያደርግም።
አሁንም ልጅ ነህ ልበል እንዴ?
እንደዛ ይሻላል። እኔ ግን በጣም ክፉና አውሬ እንደሆንኩ እየተሰማኝ ነው።
ለምን ጉቨን ብዬ ስም እንዳወጣሁልህ ታውቃለህ? ጉቨን ማለት እምነት ማለት ሲሆን እንደዛ ያልኩ ሰዎች እንዲያምኑ ወይ እምነት አስፈላጊ ነገር ስለሆነ ሳይሆን አባትህን እንድታምነው ነው። ላሳይ እየሞከርኩኝ ነው። አንተ ትክክለኛ ወንድ እስክትሆን ድረስ እኔ አባትህ ከጎን ነኝ። አሁን ማልቀስ ትችላለህ፣ ግን አስታውስ፣ በትንሽነት ላይ ጸንተህ የምትኖር ከሆነ የሸፈኑ ክንፎች በጣም ይተልቁብሃል። እኔ ደግሞ በጭራሽ በትንሽ ነገር ጊዜን ማባከን እንደማልወድ አትርሳ። አውሬ እንደሆንክ እየተሰማህ ነው እንዴ? ጥሩ፣ እንግዲያውስ አውሬ ሁን። መጥፎዎችን ማስተካከል በጣም ቀላል ነው።
አባቴ በጣም ጨካኝ ሰው ነው። የወንጀሉን ስፍራ ምን አደረጋችሁት አለን። እኔና ጉቨንን አቅፎ አንበሶች እኮ እያላሞገሰን ይገርማል።
እና ምን አልከው?
ምንም፣ ምን ልለው እችላለሁ?
ለምን አታፋጥጠውም ነበር? አባዬ አይምሮህን
ወንድምሽን ላንቺ ብዬ ነው ከእስር ቤት የታደግኩት። በመጀመሪያ ስሚ፣ ለእኔ ብለሽ እንኳን ሄደሽ አባትሽን አታናግሪ።
የማታውቀው ነገር አለ።
እንግዲያውስ ንገሪኛ። እዚህ ያለሁት ላንቺ ነው። ንገሪኝ።
አቶ ደሚር፣ እስካሁን አልተዘጋጀም። የጽሞና ጊዜ ለማሳለፍ ልንሄድ እኮ ነው።
ከውጪ የሚንሾካሾክ ሰው ሰምቻለሁ። አንቺ አይሰማሽም እንዴ?
አይ አይሰማኝም።
ወይኔ
ልቀቀኝ።
ምናልባት የሚያዞርህ ነገር ተነስቶብህ ይሆናል። በጆሮ ውስጥ እየጮኸብህ ነው። እንደዛ ነው።
አይ ከሱ ጋር አይገናኝም። የሆነ ሰው እያወራ ነው። የማንቂያ ደውሉ በርቷል።
አዎ ክፍት ነው፣ ችግር የለም።
የሆነ ሰው አልፎ ገብቷል፣ ግን ማየት አልቻልኩም።
ከፈለክ ውጭ ወጥቼ ላጣራልህ እችላለሁ። እኔ ግን ማንም ያለ አይመስለኝም። እንግዲህ ማንም አይታየኝም። ይሄ እኮ በሽታ ነው። አንዳንድ ጊዜ በጭንቅላታችን ውስጥ ሰዎች እያወሩ ልንሰማ እንችላለን። ምናልባትም እንደዛ ሆኖ ይሆናል። ደግሞ በውስጥ የምታስበው ነገር ይሆናል። ይሄ ከሆነ ደግሞ በጣም ጥሩ ነው፣ ምክንያቱም የጽሞና ጊዜው ሰርቷል ማለት ነው። የራስህን ድምፅ ነው እየሰማ ያለኸው።
ከጽሞና ጊዜ በኋላ ላወራሽ ፈልጌ ነበር፣ ግን አሁን ማውራት እንችላለን። ለሉና እንደወሰንኩኝ አሁኑኑ ንገሪያት።
እሺ፣ እሱን በመስማቴ ደስ ብሎኛል። ውሳኔ ላይ መድረስ ጥሩ ነው። እና ውሳኔ ምንድን ነው?
እቃዋን እንድታዘጋጅ ንገሪያት።
ደሚር፣
ዝም በይ። ለስምህ አስብ ምናምን ለማለት እንዳትሞክሪ። ችግሩን አስቀድመን ፈተነዋል። ሉናን ለተወሰኑ ሳምንታት ወደ ፓሪስ እንልካታለን። ከዚያም ስሟን ማጥፋት እንችላለን። ለአቶ ደሚር የማይመጥን ነገር እንደተገኘባት አድርገን ወሬ እናሰራጫለን። ከዚያም የቀለበት ስነ ስርዓቱን ማበላሸት እንችላለን። ከአንድ ሳምንት በኋላ ሁሉም ሰው ስለ ጉዳዩ ይደርስበታል።
እርግጠኛ ነህ?
100%። ልጆቹን ወይንም ሉናን መምረጥ አለብን። ጄረንንና ጉቨንን ለፍቅር ብዬ በፍጹም ላጣቸው አልፈልግም። እሺ። እናቴ አንድ አባባል ነበራት፣ ሁልጊዜም ልጆች ይበልጣሉ ትል ነበረ።
ልታስቆመኝ መሞከር አልነበረብህም። እንዳላደርገው እያስገደድከኝ ነው።
ጀረን፣ ባህሪሽን ምንም ልረዳው አልቻልኩም። ይህንን የምናደርገው አንቺ እሱን ዋጋ እንድታስከፊው አይደለም። ይህን የምናደርገው አቶ ባርቱን በሕይወት ለማቆየትና ወንድምሽ ደግሞ እስር ቤት እንዳይገባ ነው። አሁንስ ተረዳሽኝ? ንገሪኝ፣ ተረዳሽኝ?
ባርቱ በሕይወት እንዳለ ካወቀ አባትሽ ይገለዋል ማለት ምን ማለት ነው? አልገባኝም። አይንን ካየ በኋላም እንደዛ የሚያደርግ ይመስልሃል? አባቴ ማን ነው? ቆይ ምን አይነት ሰው ነው? ይሄ የእኔ ጉዳይ ነው። እሺ ተታልያለሁ። ለአመታት በውሸቶቹ ስታለል ነው የኖርኩት።
አይደለም፣ ምንም ቢሆን አባትሽ ነው። ስለዚህ በጭራሽ አልተታለልሽም ጀረን። ለዛም ነው ሁሉ ነገር ያልታየሽ። ለዛ ነው። እሺ?
አይቼው ነበር፣ አይቼዋለሁ። ይገርምሃል፣ ያውም ገና የ7 ዓመት ልጅ እያለሁኝ ነበር ያየሁት። የአቶ ደሚርን ጭካኔ ጮኬ የተቃወምኩት እኔ ነበርኩ። የመጀመሪያው ሰው እኔ ነበርኩ። እናቴ እንድትፈታው ስንት ጊዜ እንደለመንኳት ታውቃለህ? በየቀኑ በፍርሃት እንጠብቀው ነበር። ዛሬ ደግሞ ምን አይነት ጠባሳ ይሆን የሚያሳርፍብን፣ እንዴት አድርጎ ይሆን የሚቀጣን እያልን በየቀኑ እንጨነቅ ነበር። በ5 ዓመቴ ለ5 ቀናት አስርቦኝ ነበር። እናቴም በ3 ዓመቴ ለ3 ቀን እንደቀጣኝ ነግራኛለች። የረሃብ ቀናቶቻችን ከእድሜያችን ጋር እኩል ናቸው። ነገር ግን ከዛን ቀን በኋላ ነገሮች እንደሚቀየሩ ማመን ጀመርኩ።
የዛን ቀን ምን ተፈጠረ?
አባቴን መረዝኩት። ለሳምንት ሆስፒታል ውስጥ ነበር። ዶክተሮች እንደሚሞት ነበር የነገሩን።
እውነት?
የኔና የእናቴ እቅድ ነበር። እናቴን በመጸዳጃ ቤት ውስጥ ቆልፎባት ለ3 ቀናት ያህል አቆያት። እኔም ብሞክር እሷን ከዛ ማውጣት አልቻልኩም ነበር። ከዛ እሷን ጠየቅኳት። ከዛም የአባቴ ምግብ ውስጥ መርዝ ጨመርኩበት።
በሰዓቱ ይግደለው አይግደለው አላውቅም። ያው ያኔ ምንም ማሰብ አልቻልኩም። ድርጊቱ የክፋት እንደነበር ግን አውቃለሁ። እናቴ ለማንም እንዳልናገር ነገረችኝ። ለ3 ቀናት ያህል የተመረዘውን ሳህን ከጉቨንና ከመቴ ለማራቅ የተቻለኝን ሁሉ አደረግኩ። ግን አባቴ በጣም ታመመ። ጉቨንም በድንጋጤ አምቡላንስ ጠራ። ሰዎቹን ከመጸዳጃ ቤት እናቴ እንዲያስወጣት ጠየቅኳቸው። ቁልፉ ጠፍቶብን ነው አልኳቸው። ያው እንደዚህ አይነት ነገሮችን ለሰዎች መንገር ከባድ ነው። የስነ ልቦና ሕክምና ወስጃለሁ። በሌላ ሀገር ካሉ የማልችለውን ቋንቋ ከሚናገሩ ሰዎች ጋር ተዋወቅኩ። ስሜቴን እንኳን መናገር አልቻልኩም።
እና እናትሽ ምን ሆነች? አባትሽ ሲሻለው ከቤት አስወጥቷት ነው? ከእሷ ጋር እንዳትገናኙ አደረጋችሁ?
አይደለም፣ ሰዎች በሩን ከፈቱት። ከዛ ፖሊሶቹ መጡ። ስጨነቅ ነበር። በኋላ ማታ ላይ እናቴ እንደሌለች አወቅኩ። ምሽቱን ሙሉ አልተኛውም ነበር። እንደምትመጣ እርግጠኛ ነበርኩ፣ ምክንያቱም ቃል ገብታልኝ ነበር። እሱን ካስወገድን በኋላ ህይወታችን እንደሚቀየር ነግራኝ ነበር። እኔንና ወንድሞችን ወደ ሌላ ቦታ እንደምትወስደንና አዲስ ህይወት እንደምንጀምር ነግራኝ ነበር። ቃል ገብታልኝ ነበር።
ለዓመታት በመስኮት እያየሽ ስትጠብቂያት ነበር። መንገድ ላይ ያየሻቸው ሴቶች እንዳለ እናቴ በሆኑ ብለሽ ትመኛለሽ። ይሄ እኮ የአንቺ ጥፋት አይደለም፣ የአንቺ ጥፋት አይደለም ጀረን። ይሄ ማንም የነ ባርቱ ደህንነት ካልተጠበቀ የቤተሰብሽ ችግር ነው። አባትሽን በፈለግሽበት መልኩ ዋጋ ልታስከፍዪው ትችያለሽ። ግን በጣም ተጠንቀቂ።
እባክህ እንደዛ ማንኳኳትህን አቁም። እውነት ጭንቅላቴን እኮ በጠበጥከው።
ኡማይ እባክሽ አሁን ተይኝ፣ እረፍት ስጭኝ። እሺ አሁን ወደ ስራሽ ተመለሽ።
ወንድሜ ልጁ እንዴት ነው? አንተስ እንዴት ነህ?
ባርቱ እንዴት ነው?
ሕፃኑ ደህና ነው። ባርቱ ግን አሁንም ያው ነው። ወንድሜ ስርዓት እንዳለው ከሆነ ሁኔታው አስጊ አይደለም። ባርቱ ይሻለዋል ብሏል። ግን እስካሁን አይኑን እራሱ አልገለጠም።
ወይኔ አምላኬ፣ ምን አይነት ነገር ነው?
ባርቱ ትናንት ማታ በጥይት ተመቷል። ይሄ ማለት ደግሞ በሁላችንም ላይ ሊፈጠር ይችላል። ለሁሉም ንገሯቸው። ምንም ነገር ከማንም መደበቅ አልፈልግም። መውጣት የሚፈልግ ይውጣ። ትናንት ማታ ነገሮች ተቀይረዋል። ማንም ከኛ ጋር እንዲቀጥል ማስገደድ አልችልም።
ግን እኮ እኛ በእቅዱ መሰረት ነው የምንቀጥለው አይደል?
አዎ በትክክል ኡማይ። አሁን ላይ በጣም ብዙ ማስረጃዎች በእጃችን አሉ። አንቺ ግን ደህና ነሽ አይደለ? ትናንትና ማታ ስላልተኛሽ ነው እንደዚህ የደበረሽ። ኡሙት ነው እንዳልተኛሽ የነገረን።
እኔ ለረጅም ጊዜ እንቅልፍ አጥቼ ነው የኖርኩት።
እሺ እንግዲያውስ በእቅዳችን መሰረት እንቀጥላለን። አንድ ማስጠንቀቂያ ልሰጣችሁ እፈልጋለሁ። ምን መሰላችሁ? ሁላችንም እንደዚህ ቶሎ ቶሎ መገናኘታችን አደጋ አለው። ለምሳሌ ኦማይና ማሂር አንድ ቤት ውስጥ መኖር የለባቸውም። ተጋላጭ የሚያደርጉንን ነገሮች ከአሁኑ መቀነስ አለብን።
አባዬ ብቻውን ቤት መሆን አይችልም። አክስቴ አትንከባከበውም።
አዎ ልክ ነው። በፍጹም አይሆንም።
እሺ ግን ኡማይ፣ እሙት ያለውን ነገር ሰምተሻል። አሁን ነገሮች ተቀይረዋል። እውነት ለመናገር እኔ ውጪ ሆኜ ኢላማ ከመሆን እዚህ መሆኑ ተመችቶኛል።
እሺ ጥሩ፣ በደንብ እንጠነቀቃለን። አታስብ፣ እናስተካክለዋለን። ችግር የለውም።
እሺ እንዳልክ፣ እንግዲያውስ ከመጥፎው ዜና እንጀምር።
መጥፎ ዜና?
ምን ተፈጥሮ ነው አሊ? ማን ነው የመጣው?
የምሯን ነው? ምን አይነት ጣጣ ነው? በቃ ሴቶች የሚባሉትን አይሰሙም ማለት ነው። እንዴት ሰው በዚህ ሰዓት ዝም ብሎ ሳይደውል ይመጣል?
አሊ፣ አሁን ጀርመንኛ የምናወራበት ሰዓት ነው። አሊ፣ ቆይ ምን እያልክ ነው ያለ?
ስለ እኔ እያወራ ነው።
አይሼ የግል ሐኪሜ ነች።
ግን አሁንም አታላይ ነች።
አቶ ደሚር እስካሁን አልተዘጋጀም። የጽሞና ጊዜ ለማሳለፍ የምንሄድ እኮ መስሎኝ ነው። ለምንድን ነው ሴቶች የማይሰሙት ነው ያለው? ልደውልላችሁ ነበር ግን ምንም አልቻልኩኝም።
አዎ ያልኩት እሷ እንዳለችው ነው።
አንቺ ነሽ እንዴ?
እንዴት ናችሁ? ደህና ነህ?
ዛሬ ለትንሽ ተርፈናል። ከሄድን በኋላ ምንም አልተፈጠረም አይደል?
ሰምቶ ነበር ግን ፈጣሪ ይመስገን አላየህም። አንተንም ጄረንንም አላያችሁም።
ቆይ ምን እየተካሄደ ነው ያለው? ኡሙት፣ ለእኛ ሌላ ያልነገርከን ነገር አለ እንዴ?
አይ በኋላ እነግርሃለሁ ወንድሜ። አይሻ አሁን ጊዜ የላትም።
አዎ ልክ ነህ። ጊዜ የለኝም። ለአሊ ጽፌለት ነበር ግን በኮድ ነው የላኩለት። ይግባህ አይግባህ አላውቅም። ስለዚህ ልነግራችሁ መጣሁ። ሰዎች ልትረዱኝ ይገባል። የእውነት ግራ ገብቶኛል። ምን ማድረግ እንዳለብኝ አላውቅም። በቃ በጣም ግራ ገብቶኛል።
መጥፎ ዜና ነው ማለት ነው።
የእቅዱ ሁለተኛ እግር ወደማይሆን መስመር እየሄደ ነው። ሉናን ወደ ውጭ ሊልካት ነው። የቱንም ያህል ብሞክር ደሚር ጉምሻይን ሀሳቡን እንዲቀይር ማድረግ አልቻልኩም። ከሉናና ከልጆቹ መምረጥ እንዳለበትና ልጆቹን እንደመረጠ ነግሮኛል። ምንም ማድረግ አልቻልኩኝም። እኔ እዚህ ጋር አጣብቂኝ ውስጥ ገብቻለሁ። ቆይ ምን ላደርግ ነው? ቆይ እነዚህ ካርታዎች የኔ ናቸው እ? ቆይ ለምንድን ነው እዚህ የመጣው?
እቤት ረስተሻቸው ነው። ለዛም ነው ይሄ ቦታ ደህንነቱ የተጠበቀ ስለሆነ ወደዚያ ያመጣኋቸው።
ኧረ
በዛ ላይ ኡማይ በእነዚህ ካርታዎች ትጫወትባቸዋለች አይደል እንዴ?
አዎ የተጫወትኩበት ነው።
እና ምን እያልክ ነው አንበሳው? የግድ መጋባት አለባቸው ነው ያልከው?
በሚገባ፣ ምክንያቱም ሉና ነፍሰ ጡር ነች።
ምን?
እንዴት እንደዚያ ይሆናል?
ልብሴን ልለባብስና እንሄዳለን።
እሺ በቃ እኔ ልሂድ።
መጀመሪያ ሁለታችሁ ቁጭ በሉና ቁርሳችሁን ብሉ።
ነገርኩ እኮ ምግብ መብላት አልፈልግም።
ራሳችሁን ጠብቁ። እኛ አሁን መሄድ አለብን።
እንቁላል በድንች በልተህ ሂድ እንጂ። መቼም የቤት ውስጥ ምግብ መብላት እንደናፈቀ እርግጠኛ ነኝ አይደል?
አልናፈቀኝም ማለት አልችልም። በመስራት ላግዝህ?
ይቻላል። ቦታውን አጸዳዳው። እኔ ሳህንና ማንኪያ ይዤ እመጣለሁ።
እሺ።
እሺ ስማኝ፣ ምግብ መብላት አልፈልግም ትላለች፣ ግን ብታይ ከኛ በላይ ነው የምትበላው።
አዎ ልክ ነህ ወንድሜ። ኡማይ ካለፈው ጊዜ ተቀይራለች። ሕክምናዋን እየተከታተለች ነው።
አዎ በደንብ እንጂ።
ስራ ቦታዋ እንደ አውሎ ነፋስ እያሯሯጣት ስለሆነ ጥሩ እየሄደ ነው። ሁሉም ሰው ኡማይን ይወዳታል። ይቅርታ ኒልን ማለቴ ነው። ስለዚህ አታስብ፣ በጣም ደህና ነች። ግን አይደለችም ካልክ ጥንቃቄ አደርጋለሁ። ኡማይ ድጋሚ ወደዛ ጣጣ እንደማትመለስ ተስፋ አደርጋለሁ። የእሷ ነገር ያስጨንቀናል።
ማሂር፣ ኡሙት፣ እባካችሁ ኑ። ማሂር
ወንድሜ፣ እባክህ ወንድሜ፣
አባዬ፣ አባዬ፣
ወንድሜ፣ ኡሙት፣ ኡሙት፣ መድኃኒቱን ስጠኝ።
አባዬ፣
አባዬ መጥተናል። አይዞ አይዞ አባዬ፣ አብረን ነን።
እዚህ ጋር አይደለም፣ እዛ ጋር ነው ያለው።
አባዬ አንደኛው መሳቢያው ጋር ቢጫ ሳጥን ውስጥ መርፌውም እዛው ነው፣ ፈልገው።
እዛ ጋር ወንድሜ፣ ወንድሜ፣
አባዬ፣ አይዞ፣ ምንም አትሆንም።
የትኛው ነው ወንድሜ?
አፍጥነው ኡሙት፣
ቶሎ በል ኡሙት፣
እሺ ይሄው አግኝቼዋለሁ። እሺ
አይዞ፣ መጥተናል፣ መጥተናል። አይዞ፣ እሺ፣
ፍጠን፣ ቶሎ በል።
እሺ፣ መጣሁ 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 መጣሁ።
መጥተናል።
ይኸው አባዬ። እሺ አይዞህ ደርሼልሃለሁ። ወንድሜ ቀዳዳውን ላገኘው አልቻልኩም።
እሱ ጋር ወንድሜ፣ በምግብ ማስገቢያው በኩል ሞክረው።
እየሰራ አይደለም።
እባክህ ቶሎ በል።
ኡሙት።
እሺ እየሞከርኩ ነው እየሞከርኩ ነው።
አባዬ ወደዛ ሁን።
ኡሙት በቃ ለኛ ተው፣ እኛ እንጨርሰዋለን።
እሺ በቃ ጨርሱት።
አባዬ አይዞ መተንልሃል። አባዬ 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 አባዬ።
እሺ አይዞ አይዞ ወንድሜ አይዞ አይዞ የኔ ውድ አይዞ።
አይዞ አይዞ፣ እሺ
ኡማይ እዚህ ነች አባዬ። አይዞ ታልፈዋለህ።
አይዞ
ተረጋጋ ተረጋጋ በል እሺ፣ ተረጋጋ። እሺ አይዞ አባዬ፣ ምንም አትሆንም። እሺ አባዬ፣
አይዞ
አይዞ አይዞ አባቴ፣ እሺ አይዞ አባዬ፣ አባዬ
አይዞ አይዞ።
አይዞ አይዞ ወንድሜ አይዞ።
Nenni, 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 nenni bebeko. Nenni, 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 nenni